بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞችና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የዛሬውን ክፍል 3 አርካኑል ኢማን ፕሮግራም ይዤላችሁ ቀርቤያለሁ። ባለፈው ሳምንት ክፍል 2 ላይ አልኢማኑ ቢላሂ ዐዘ ወጀል በጌታ አላህ ማመን በሚለው ርዕስ ስር የመጀመሪያውን ክፍል የአላህን መኖር አምኖ መቀበል በሚለው ጉዳይ ላይ አይተናል። በውስጡም አምላካችን አላህ አለ፣ መኖሩ የተረጋገጠ ነው። ምናባዊ ወይም በግምት ላይ የተመሰረተ እምነት አይደለም። የእሱ መኖር ተፈጥሯዊ እውነታ መሆኑን በተወሰኑ ማስረጃዎች ተመልክተን ቆመን ነበር። አሁንም ከዛው ርዕስ ሳንወጣ ሌላው በአላህ ማመን ሲባል በውስጡ የሚካተተውን ነጥብ እንመለከታለን ኢንሻአላህ ለዛሬ ማለት ነው። ሌላው ሁለተኛው አልኢማኑ ቢላሂ ዐዘ ወጀል በአላህ ማመን በሚባለው ውስጥ ከሚካተተው ውስጥ ምንድነው? ሁለተኛው አልኢማኑ ቢሩቡቢየቲላሂ ተዓላ ጌታ አላህ የፍጥረታቱ ሁሉ ጌታና ተንከባካቢ የሁሉ ነገር አስገኝና ፈጣሪ መሆኑን አምኖ መቀበል። بمعنى أنه واحد في أفعاله ይሄ ማለት አላህ በሚሰራው ስራ ብቸኛ የሆነ አምላክ ነው፣ አጋር ወይም ተጋሪ የሌለው ጌታ ነው ብሎ ማመን ማለት ነው። አላህ የሁሉ ነገር ጌታ ነው፣ የሁሉ ነገር ባለቤት ነው። ወአነሁ الخالق للعالم ዓለማትን በጠቅላላ universe ኡን የፈጠረ እሱ ነው። المحيي المميت ሕያው አድራጊና ገዳይም እሱ ነው። الرزاق ذو القوة المتين ለባሮቹ ሲሳይን የሚያከፋፍል ሲሳይ ሰጪ የብርቱ ኃይል ባለቤትም እሱ ነው። لم يكن له شريك في الملك በንግስናው ምንም አይነት ተጋሪ የለውም። ولم يكن له ولي من الذل ከውርደትም ረዳት የለውም። ይዋረዳልና የሚረዳው ኃይል ያስፈልገዋል የሚባል ጌታ አይደለም። لا راد لأمره ፈቃዱን መመለስ የሚችል አካል የለም። ولا معقب لحكمه የሱን ፍርድም የሚያዘገየው ከመፈጸም ወደ ኋላ የሚያስቀረው አንድም አካል የለም። ولا مضاد له ولا مماثل ከአላህ ጋር ተቃራኒ የሚሆን አካል የለም። ፈጽሞውንም ደግሞ ሊወዳደረው የሚችል አምሳያ የለውም። አጠቃላይ በጌትነት ባህሪው ፍጹም የተለየ አንድና ብቸኛ ጌታ ነው ብለን እናምናለን። ሁሉንም ነገር በመፍጠር አላህ ብቸኛ ነው። أنه واحد في أفعاله በሚሰራው ስራ ብቸኛ ነው። ረቡል ዓለሚን ነው። የዓለማቱ ሁሉ ጌታ ነው ብለን አምነን ተቀብለናል። Universe ኡን ሲፈጥር የሌሉ ነገሮችን በጠቅላላ ወደ መኖሩ ዓለም ሲያመጣ አብሮት የነበረ ዋና ሰራተኛ፣ ረዳት፣ አጋር፣ አማካሪ የሚባል ነገር አላስፈለገውም። በራሱ ጥበብ፣ በራሱ እውቀት፣ በራሱ ችሎታ ሁሉንም ነገር ምን አድርጓል? አስገኝቷል፣ ሰርቷል። ስለዚህም ቁርአን الله خالق كل شيء አላህ የነገራቶች ሁሉ ብቸኛ ፈጣሪ ነው ይለናል። ሁሉንም ነገር ያስገኘ ብቻውን ነው፣ ከሱ ጋር ሌላ ማንም የለም ማለት ነው። ለምሳሌ ሱረቱ ዙመር 39ኛውን ሱራ ብንመለከተው አንቀጽ 62 ላይ الله خالق كل شيء አላህ የሁሉ ነገር ፈጣሪ ነው። وهو على كل شيء وكيل በሁሉ ነገር ላይ ደግሞ ኃላፊውና ተጠሪውም እሱ ነው። ጠባቂው፣ በጉዳዩ ላይ አስተናባሪ፣ ዓለሙን የሚቆጣጠር እሱ ነው፣ ብቸኛ ዋቢ ነው ይላል። ከጌታ አላህ ጋር መፍጠር የሚችል ሌላ አካል ፈጽሞም የለም፣ ሊኖርም አይችልም። በንግስናውም ተጋሪ የለውም። ሱረቱል ፉርቃን ምዕራፍ 25 ላይ እንደነገረን በቁጥር 2 ላይ الذي له ملك السماوات والأرض የሰማያትና የምድር ንግስና የእርሱ የሆነ ጌታ ነው። ولم يتخذ ولدا ልጅንም ፈጽሞ አልያዘም። ولم يكن له شريك في الملك በንግስናውም ተጋሪ የለውም። وخلق كل شيء ነገራትን ሁሉ የፈጠረ ነው። فقدره تقديرا በልክም የወሰነና የመጠነ ነው፣ እንዳይጨምር እንዳይቀንስ አድርጎ ማለት ነው። ይሄ ሁሉ ምንን ያሳያል? በዓለሙ ላይ ብቻውን የነገሰ ንጉስ ጌታ መሆኑን ያሳያል። ስለዚህም ተውሂድ አሩቡቢያ ማለት ኢፍራዱሁ ሱብሓነሁ ወተዓላ ቢአፍዓሊሂ፣ አላህ በሚሰራው ስራ ብቻውን ማድረግ ፈጽሞውንም ተጋሪ ያለማበጀት ማለት ነው። ይህም በአላህ ማመን የሚባለው ውስጥ ይካተታል። ስለ ተውሂድ አሩቡቢያ ያው ብዙም መነጋገር የለብንም፣ ምክንያቱም የታወቀ ጉዳይ ነው። በዚህ ጉዳይ ላይ መስመር የሳተም ሰው የለም። ማንም ሰው አላህ የዓለሙ ፈጣሪ ብቸኛ ንጉስ አንድ ጌታ መሆኑን ያምናል። ሁለት አይደለም፣ ሶስት አይደለም። አላህ አንድና ብቸኛ ነው። ቁል ሁወ አላሁ አሐድ እንዳለው አላህ አንድና ብቸኛ የሆነ ጌታ ነው ማለት ነው። ወደ ቀጣዩ ነጥብ እንገባለን። ሌላው ሶስተኛው አልኢማኑ ቢኡሉሂየቲላሂ ዐዘ ወጀል፣ ተውሂዱል ኡሉሂያ አው ተውሂዱል ዒባዳ የሚባለውን አላህን በአምልኮ መነጠል፣ ኢፍራዱሁ ሱብሓነሁ ወተዓላ ቢአፍዓሊ ዒባዲሂ፣ ባሮች በሚተገብሩት ስራ፣ ባሮች በሚሰሩት ስራ አላህን መነጠል፣ ሳያጋሩበት ባላንጣም ሳያደርጉለት አላህን ብቻ አምልኮ መገኘት ሌላው በአላህ ማመን የሚባለው ውስጥ የሚካተተው ሶስተኛ ነጥብ ነው። በተለይ ይሄ ጉዳይ ከመፈጠራችን ጋር የተገናኘ ነው። ወደዚህ ምድር ለምን መጣን፣ ለምን ዓላማ ተፈጠርን ቢባል ትልቁ ምላሻችን የሚሆነው ይሄ ነው። ሰው የተፈጠረው ጌታውን አምላኩን አላህን ሊያመልክና ሊገዛ ነው። በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶች እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። ትልቁ የተፈጠርነው ፈጣሪ አምላካችንን አላህን ልናመልክ ነው፣ ልንገዛ ነው፣ ለዒባዳ ነው የተፈጠርነው። ስለዚህም በትዕዛዝ መልክ ይመጣል። ሱረቱል በቀራ ቁጥር 21 ላይ ያ አዩሃ ናስ፣ እናንተ ሰዎች ሆይ ኡዕቡዱ ረበኩም አለዚ ኸለቀኩም፣ ያ የፈጠራችሁ የሆነውን ጌታችሁን አላህን ተገዙት። ወለዚነ ሚን ቀብሊኩም፣ እናንተን ብቻ ሳይሆን እነዚያንም ከእናንተ በፊት የነበሩትን፣ ለዓለኩም ተተቁን፣ ይህን ጌታ ትፈሩትና ትጠነቀቁት ዘንዳ ይላል። በሌላም ቦታ ሱረቱ ኒሳ ቁጥር 36 ላይ ዋዕቡዱላህ፣ አላህን ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ፣ በእሱ አምልኮም ላይ አንዳችም ነገር አታጋሩበት ይላል። በሱረቱል ኢስራ ቁጥር 23 ላይ እንደዚሁ ወቀዳ ረቡክ፣ ጌታህ ወሰነ አዘዘ፣ አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ሌላን እንዳትገዙ በማለት ጌታህ አዟል ይላል። እናም በዚህ መልኩ የተፈጠርነው ለዒባዳ በመሆኑ ይነግረናል። አንዳንድ ጊዜም ነቢያት የተላኩበትም ለዚህ ዓላማ መሆኑን ያስተምረናል። በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በየህዝቡ ሁላ በእርግጥም መልእክተኞችን ልከናል። ዓላማውም አን ይዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ጣዖታትንም ራቁ በማለት ይላል። ይህንን የታዘዝነው አላህን ልንገዛ ከሱ ውጭ ያለ አምልኮ ጣዖት መሆኑን አውቀን ልንርቅ ነው። ሱረቱል አንቢያ ቁጥር 25 ላይ እንደዚሁ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ዋህይን ብናወርድለት እንጂ፣ አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ፣ እኔን በብቸኝነት አምልኩኝ በማለት ትእዛዝን ብንሰጠው እንጂ ይላል። ሱረቱ ነህል ቁጥር 2ንም እንደዚሁ ከተመለከትነው ያንኑ ሐሳብ የሚደግፍ እናገኛለን። በምዕራፍ 16 ሱረቱ ነህል ቁጥር 2 ላይ ዩነዚሉ ልመላኢከተ ቢሩህ፣ አላህ መላእክትን ከሩህ ጋራ ከወህይ ጋራ ያወርዳል። ሚን አምሪሂ ከፈቃዱ ሲሆን፣ ዐላ መን የሻኡ ሚን ዒባዲህ፣ ከባሮቹ በሚሻው ላይ መላእክትን ያወርዳል። ምን በማለት አነ አንዚሩ አስጠንቅቁ ይላቸዋል። አነሁ ላ ኢላሃ ኢላ አነ ፈተቁን፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን ብቻ ፍሩኝ በማለት ትእዛዝን ይሰጣል። እና የተፈጠርነው ለዒባዳ መሆኑን በዚህ መንገድ ይነግረናል ማለት ነው። በሌላም መልኩ ደግሞ እንደዚሁ አሁንም አላህን እንድንገዛ ኡሉህያን ወይም ዒባዳን ለአላህ ብቻ እንድንሰጥ ለዚህ ባለቤቶች የተዘጋጀውን አጅር ወይም ምንዳ በመግለጽም ያነሳሳል።
ለምሳሌ ሱረቱል አንዓም ቁጥር 82፣ በምዕራፍ 6 ቁጥር 82 ላይ الذين آمنوا እነዛ ያመኑ ሰዎች ولم يلبسوا إيمانهم بظلم እምነታቸውን በበደል ያልቀላቀሉ ይላል። ዙልም ሲባል እዚህ ጋር የተፈለገው ሽርክ ነው። إن الشرك لظلم عظيم እንደተባለው ሽርክ ታላቅ በደል ነውና እምነታቸውን በሽርክ ያልቀላቀሉ ሰዎች أولئك لهم الأمن ለነሱ በሁለቱም ዓለም በዱንያም በአኼራም መረጋጋት ሰላም አላቸው። وهم مهتدون ወደ ጌታቸው መንገድ የተመሩ ማለት እነሱ ናቸው ይላል። ተውሂድ ያላቸው ሰዎች አላህን በብቸኝነት ያመለኩ ሰዎች ይሄ አጅር እንደሚገጥማቸው በመግለጽም ሰውን ያነሳሳሉ። ሌላም ጊዜ ደግሞ በማስጠንቀቅ በተቃራኒ የሽርክን አስከፊነት በማስጠንቀቅ አላህ ተውበት ላላደረገ አካል በአኺራ እንደማይምረው በመናገር በዒባዳ ላይ እንድንጸና ይነግረናል። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ إن الله لا يغفر أن يشرك به አላህ በሱ ማጋራትን ፈጽሞ አይምርም ይላል። በሱ የሚያጋራን ሰው ፈጽሞ አይምርም። ويغفر ما دون ذلك لمن يشاء ከዛ ውጭ ያለውን ወንጀል ለሚሻ ሰው ይምራል ነው የሚለው። ስለዚህም አላህ በሱ ማጋራትን በፍጹም አይምርም። ዒሳ ዓለይሂ ሰላምም ለበኒ እስራኤሎች ያስተማረውን ጌታችን በሱረቱል ማኢዳ ቁጥር 72 እንደነገረን إنه من يشرك بالله እነሆ በአላህ የሚያጋራ ሰው فقد حرم الله عليه الجنة አላህ ጀነትን እርም አድርጎበታል። ومأواه النار መኖሪያው እሳት ነች። وما للظالمين من أنصار ለእንደዚህ አይነት በደለኞች ምንም ረዳት የላቸውም ነው የሚለው። ከአላህ ጋር ሌላን አካል በመገዛት ባላንጣን ማበጀት ፍጻሜው ለእሳት ይዳርጋል። ሱረቱል ኢስራ ቁጥር 39ም ላይ እንደዚሁ ወላ ተጅዐል መዐላሂ ኢላሃን አኸር ከአላህም ጋር ሌላን አምላክ አትገዛ አታድርግ። ፈቱልቃ ፊ ጀሀነመ መሉመን መድሑራ ወደ ጀሀነምም የተወቀስክና የተባረርክ የተረገምክ ሆነህ ትጣላለህና ይላል። ሌሎች ብዙ ማስረጃዎችን ከቁርአን መጥቀስ ይቻላል። ለዒባዳ ላይ በተውሂድ ላይ ልንጸና እንደሚገባን የሚናገሩ ብዙ ናቸው። ወደ ሐዲስም ስንመጣ እንደዚሁ ቡኻሪ በሰሒሓቸው ላይ እንደገለጹት ሙዓዝ ብን ጀበል ረዲየላሁ ዐንሁ ምንድን ነው ያለው? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ያሉ ያ ሙዓዝ፣ አንተ ሙዓዝ ሆይ አተድሪ ማ ሐቁ ላሂ ዐለል ዒባድ አላህ በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህን? ሲሉት ቃለ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ አለ። ቃለ አን ያዕቡዱህ በብቸኝነት ሊገዙት ነው። ወላ ዩሽሪኩ ብሂ ሸይአ በእሱ አምልኮም ላይ አንዳችም ነገር እንዳያጋሩበት ነው። ይሄ ነው ሐቁ። አተድሪ ማ ሐቁሁም ዐለይህ እነሱስ አላህ ላይ ያላቸው መብት ታውቃለህን አሉ። ቃለ አላሁ ወረሱሉሁ አዕለም አላህና መልእክተኛው ያውቃሉ ሲላቸው ቃለ አን ላ ዩዓዚበሁም በእርሱ ካላጋሩበት ብቻውን ከተገዙት በእሳት ላይቀጣቸው ነው በማለት ነገሩት። እናም በዚህ ሐዲስ መሰረት ሰዎች መጀመሪያ አላህን ሊያመልኩ እንደሚገባ ትልቁ ሐቅ አላህን በብቸኝነት መገዛት መሆኑን ነው። የሙዓዝ ብን ጀበል ሐዲስም እንደዚሁ በተጨማሪ ይህንን ያሳየናል። በሌላ ሪዋያ አብዱላህ ብን አባስ ረዲየላሁ ዐንሁ እንደነገረን ለማ በዓሰ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዘን ነሕወ الየመኒ ሙዓዝን ወደ የመን በላኩት ጊዜ ቃለ ለሁ ለሱ አሉት ኢነከ ተቅዱሙ ዐላ ቀውምን ሚን አህሊል ኪታብ የመጽሐፉ ባለቤት ወደ ሆኑት ወደ አይሁዶችና ክርስቲያኖች ትመጣለህና ፈልየኩን አወለ ማ ተድዑሁም ኢላ አን ዩወሒዱ ላህ ተዓላ ታዲያ መጀመሪያ የምትጠራቸው ጥሪ የምታደርገው አላህን በብቸኝነት እንዲገዙት ወደ ተውሂድ መሆን አለበት። የመጀመሪያ ጥሪህ ወደ ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እንዲያውቁና እንዲያምኑ ነው። እንደዚሁም ኢብኑ መስዑድ ረዲየላሁ ዐንሁ ባስተላለፈልን ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ማተ ወሁወ የድዑ ሚን ዱኒላሂ ኒዳ ደኸለ ናር። ከአላህ ሌላ ቢጤን አበጅቶ ለአላህ እየተገዛና እየጠራ የሞተ ሰው እሳት ገባ አሉ። ቡኻሪ የዘገበው ነው፣ ረዋሁል ቡኻሪ። ስለዚህም በአላህ ላይ ባላንጣን ማበጀት ሽርክ ለጀሃነም እሳት የሚዳርግ ነው። እናም ተውሂዱል ኡሉሂያ፣ ተውሂዱል ዒባዳ አላህን በብቸኝነት መገዛት ሌላኛው በአላህ ማመን ውስጥ የሚካተት ነው። ይሄን ነጥብ በተለይ ሰፋ አድርገን ማየት ስላለብን ያው ዛሬ ለመግቢያ ያክል የተመለከትነው በጥቅሉ ዒባዳ ምን ያህል አስፈላጊ እንደሆነ እኛ የተፈጠርንበት ዓላማ መሆኑን አውቀን ራሳችንን እናዘጋጅ ነው። ኢንሻአላህ አላህ ፍቃዱ ከሆነ ከቀጣዩ ክፍል በመጀመር ስለ ዒባዳ ምንነት ዝርዝር ነጥቦችን እንመለከታለን። አላህ በሰማነው ተጠቃሚ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።